ግብርናን ለማዘመንና ምርትና ምርታማነትን በዘላቂነት ለማሳደግ የአረንጓዴ አሻራ መርሃ ግብር አበርክቶ ከፍተኛ መሆኑ ተጠቆመ። በማዕከላዊ ኢትዮጵያ ክልል የ2017 ዓ.ም የአረንጓዴ አሻራ የችግኝ ተከላና የገጠር ኮሪደር ማስጀመሪያ መርሃ ግብር በጉራጌ ዞን ጉመር ወረዳ አበኬ ቀበሌ ተካሂዷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው በማስጀመሪያ መርሃ ግብሩ እንደገለጹት፣ የአየር ንብረት ለውጥን ለመቋቋምና በምግብ ራስን ለመቻል የተጀመረው ዘመቻ በሁሉም ዘርፍ ተጠናክሮ መቀጠል አለበት ብለዋል።
መንግስትና ፓርቲያችን በሁሉም መስክ ብልጽግናን ለማረጋገጥ ሰፋፊ ስራዎችን እየሰራ ይገኛል። በተለይም በአየር ንብረት ለውጥ ለመቋቋም በምግብ ራስን የመቻል ዘመቻው ተጠናክሮ ቀጥሏል።
የአረንጓዴ አሻራ ስራ በዓለም አቀፍ ደረጃ እየተስተዋለ ያለውን ኢተገማች የአየር ንብረት ለውጥ፣ የደኖች መመናመን፣ የአፈር ለምነት መቀነስ፣ የተባይና የበሽታ ክስተት መስፋፋት የሚያስከትለውን ተጽዕኖ ለመቋቋም መሰረት መሆኑንም ርዕሰ መስተዳደር ዶክተር እንዳሻው ጣሰው ተናግረዋል።
በዓለም አቀፍ ደረጃ እየታዩ ያሉት ኢተገማች የአየር ንብረት ለውጥ፣ ደኖች የመመናመንና የአፈር ለምነት መቀነስ፣ የተባይና በሽታ ክስተት መስፋፋት፣ የምርታማነት መቀነስና የድህነት መስፋፋት፣ የሙቀት መጨመር፣ የበረሃነት መስፋፋት፣ የምንጮች መድረቅ፣ ግድቦች በደለል መሞላት፣ በጎርፍ አደጋ የመሬት ናዳ መከሰት በተለያዩ አካባቢዎችና ወቅቶች እየተከሰቱ ያሉ ችግሮች ናቸው።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከ2011 ዓ.ም ጀምሮ ላለፉት ተከታታይ 6 ዓመታት የአረንጓዴ አሻራ የችግኝ ተከላ ሲካሄድ መቆየቱን ያነሱት ርዕሰ መስተዳደሩ፣ ስራውን በዘርፉ ብዙ ውጤት እያስመዘገበ ይገኛል ብለዋል።
በክቡር ጠቅላይ ሚኒስትራችን አርቆ ሀሳቢነት፣ የሀሳብ አመንጭነትና ከ2011 ዓ.ም ጀምሮ ላለፉት 6 ዓመታት በተከታታይ የአረንጓዴ አሻራ ፕሮግራም ተግባራዊ ሲደረግ ቆይቷል። በሀገራችን የተጀመረው የአረንጓዴ አሻራ ስራ ፈርጀ ብዙ ውጤቶችን እያስመዘገበም ይገኛል።
ባለፉት ዓመታት በተደረጉ የአካባቢ ጥበቃና እንክብካቤ ስራዎች የደን ሽፋን እድገት፣ የአፈር ምርታማነት መጨመር፣ የውሃ አካላት መጨመር፣ የምርታማነት እድገት እንዲሁም የህብረተሰብ የስራ ባህል እንዲሻሻል መልካም አጋጣሚ እንደፈጠረም ርዕሰ መስተዳደሩ አብራርተዋል።
የደን ሽፋንን ማሳደግ፣ የሞተ መሬትን እንደገና ለልማት ማዋል፣ የውሃ አቅርቦትን መጨመር፣ የአፈር ለምነትን መጨመር፣ ምርታማነትን መጨመር፣ ከሁሉም በላይ ህብረተሰቡን በአንድ ዓላማ ማስተሳሰርና ማሰባሰብ መቻሉ እንደ ትልቅ ድል የሚወሰድ ነው። ዘንድሮ በሀገራችን 7.5 ቢሊዮን በላይ ችግኝ ይተከላል። በክልላችን ከ500 በላይ ችግኞች ይተከላሉ። ከዚህ ውስጥ 310 ሚሊዮን ለተለያዩ ጥቅምና ለኢኮኖሚ የሚውሉ ሲሆኑ ከ190 በላይ ችግኞች ዓላማ ተኮር የደን ማሻሻያ ሆነው ይውላሉ።
በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በበኩላቸው፣ የአረንጓዴ አሻራ ስራ ለዓለም የአየር ንብረት ለውጥ ችግር ኢትዮጵያዊ መፍትሄ መስጠት የጀመርንበት ወቅት ላይ እንድንገኝ ያስቻለ የለውጡ ገጸ በረከት መሆኑን ተናግረዋል።
አረንጓዴ አሻራችን የመልማትና የማደግ ተስፋችን፣ ጤናችን፣ አየራችን፣ ምግባችን፣ ተስፋችንን በልምላሜ ያፈካ፣ በመትከል ማንሰራራት እንድናበስር ያስቻለን፣ ለዓለም የአየር ንብረት ለውጥ ችግር ኢትዮጵያዊ መፍትሄ መስጠት የጀመርንበት ወቅት እንድንገኝ ያስቻለን የለውጡ ገጸ በረከት ነው።
የአየር ንብረት ለውጥ ተጽዕኖን የሚቋቋም ሀገርና ትውልድ ለመገንባት በልዩ ትኩረት በመስራት ዘርፉ ብዙ ውጤቶችን ማስገኘት ችሏል ያሉት የተከበሩ አቶ ኡስማን ሱሩር፣ ግብርናን ለማዘመንና ምርትና ምርታማነትን በዘላቂነት ለማሳደግ የአረንጓዴ አሻራ መርሃ ግብር አበርክቶ ከፍተኛ እንደሆነም ጠቁመዋል።
መንግስት ዘላቂ የተፈጥሮ ሀብት ልማትን ማዕከል ያደረገ የኢኮኖሚ ልማት በመተግበር የአየር ንብረት ለውጥ ተጽዕኖን የሚቋቋም ሀገርና ትውልድ ለመገንባት መጠነ ሰፊ ተግባራትን በማከናወን ዘርፈ ብዙ ውጤቶችን እያስመዘገበ ይገኛል። ከእነኚህ በርካታ ተግባራት መካከል የአረንጓዴ አሻራ ትልቁን ስፍራ ይይዛል። የአረንጓዴ አሻራ በተፈጥሮ ሀብት መመናመን ምክንያት በአየር ንብረት ለውጥ ሊደርስ የሚችለውን ተጽዕኖና ጉዳት ለመከላከል ጉልህ ሚና አለው። የሀገራችን የኢኮኖሚ መሰረት የሆነውን ግብርናን ለማዘመንና ምርትና ምርታማነትን በዘላቂነት ለማሳደግ የአረንጓዴ አሻራ ፕሮግራማችን አበርክቶ ላቅ ያለ ነው።
የአረንጓዴ አሻራ የመልማትና የማደግ ተስፋችን፣ ጤናችን፣ አየራችን፣ ምግባችንና ተስፋችን በልምላሜ ያፈካ በመትከል ማንሰራራትን እንድናበስር ያስቻለን አብይ ተግባር ስለመሆኑም አቶ ኡስማን ሱሩር አስረድተዋል። በክልሉ የአረንጓዴ አሻራን ለማሳካት እየተደረገ ባለ የተቀናጀ ርብርብ የዜጎች ገቢ ማሳደግ ያስቻሉ፣ ለብዙዎች የስራ ዕድል የፈጠሩ፣ የገበያ ክፍተትን መሙላት ያስቻሉና ለዜጎች ኑሮ መሻሻል ከፍተኛ አስተዋጽኦ ያበረከቱ ስኬቶች መመዝገባቸውን የጠቆሙት አቶ ኡስማን ሱሩር ባለፉት 6 ዓመታት በክልሉ በአረንጓዴ አሻራ የተገኙ ተሞክሮዎችን አጠናክሮ በማስቀጠል በሂደቱ ያጋጠሙ ጉድለቶችን በማረም መላውን ሕዝብ ባለቤት ለማድረግ እንደሚሰራም አረጋግጠዋል።
የአረንጓዴ አሻራ ስራችን የተራቆቱ ተራሮችና መሬቶችን መልሰው እንዲለሙና እንዲያገግሙ በማስቻል፣ የአፈር ለምነትን በማሳደግ፣ የደን ሽፋንን በመጨመር፣ የከርሰ ምድርና የገጸ ምድር ውሃ በማሻሻል፣ የካርቦን ልቀትን በመቀነስ፣ የአየር ንብረት ለውጥን የሚቋቋም ግብርናና የግብርና ቤተሰብ በመፍጠር የምግብ ዋስትናን ከማረጋገጥ ባሻገር በሀገር ኢኮኖሚ እድገትና ለዜጎቿ የበለጠ የምትመች ሀገር ለመገንባት ከፍ ያለ አስተዋጽኦ አለው።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ገሩማ በበኩላቸው ለአካባቢ ጥበቃና እንክብካቤ ስራ ልዩ ትኩረት በመስጠቱ የደን ሽፋንን ማሳደግ ማስቻሉን ጠቁመው በዞኑ ከ3200 ሄክታር በላይ መሬት በሀገር በቀል ጥብቅ ደን እየለማ ስለመሆኑም ተናግረዋል።
ዞናችን ለችግኝ ተከላና ለአጠቃላይ ተፈጥሮ ሀብት እንክብካቤና ጥበቃ የሰጠው ትኩረት እንደ በዚህም አካባቢ የዞናችን አጠቃላይ ደን ሽፋን ወደ 25% አካባቢ በመድረሱ አካባቢያችን ፍጹም ልምላሜ ከመሆኑም ባሻገር ጥብቅ ደኖች በዞናችን ውስጥ ከ3200 ሄክታር በላይ በአካባቢ እና በአገር በቀል ዛፎች የተሸፈነ ጥብቅ ደን መኖሩ።
በመርሃ ግብሩ የክልሉ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ የተከበሩ ወይዘሮ ፋጤ ሰርሞሎ፣ የብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ አቡቶ አኒቶ፣ የክልሉ ከፍተኛ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ፣ የክልሉ ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ፣ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱን ጨምሮ በምክትል ርዕሰ መስተዳደር ማዕረግ የክላስተር አስተባባሪዎች፣ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የዞንና የልዩ ወረዳ ዋና አስተዳዳሪዎች፣ የግብርና ቢሮ ማኔጅመንት አባላት፣ ጥሪ የተደረገላቸው እንግዶችና የአካባቢው ነዋሪዎች ተገኝተዋል።